የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር።
መገለጫ መንበር የሁላችን አምባ፣ መጠሪያ ስሟ ውብ ለአዲስ አበባ።
አዲስ አበባ ውብ አዲስ አበባ፣ መጠሪያ ስሟ ውብ አዲስ አበባ። አዲስ አበባ ውብ አዲስ አበባ።
ሰላም፣ እንዴት ናችሁ? የአዲስ አበባ ከተማ ነዋሪዎች እንዲሁም የሀገራችን ሕዝቦች አዲስ አበባን እንድትጎበኙ እየጋበዝን ዛሬ የአዲስ አበባ ከተማ የቱሪዝምና የኪነ ጥበብ ትራንስፎርሜሽን ምክር ቤት የአዲስ አበባን ከተማ በሀገር ውስጥና በዓለም አቀፍ ደረጃ እንድታስተዋውቅ ምክር ቤቱ የሾማት አምባሳደር አርቲስት መቅደስ ጸጋዬ እንደሆነች ይታወቃል። ዛሬ ልናደርግ ያሰብነው ከመቅደስ ጋር በመሆን አዲስ አበባ ሙሉ ለሙሉ አሁን የቱሪስት ከተማ ሆናለች። ግን ከዛ ውስጥ ዋና ዋና የሚባሉትን የቱሪስት መስህቦች በዛሬው ዕለት በወፍ በረር አስቃኛታለሁ።
ዛሬ ያው የመረካከብ ስራ ነው የምንሰራው። እንዳልሽው ያለነው ከሸራተን ጀርባ ያለውም አዲሱ መንገድ ላይ ነን። እኔም እንግዲህ ተምሬ ነው ማስተማር የምችለው፣ አይቼ ነው ማሳየት የምችለውና ይሄ መንገድ አዲሱ መንገድ የቱሪስት መስህብ ተብሎ ለምን ተመረጠ? ምንድን ነው ታሪካዊ ይዘቱን? በጣም ውብ ነው፣ ያምራል። መንገዱም በጣም international ደረጃውን በጠበቀ ሁኔታ የሚሰራው፣ light ኦቹም ሁሉም ነገር ውብ ነው፣ ደስ ይላል፣ እንደ ሀገር ያኮራል። ግን ታሪካዊነቱና እንዲጎበኝ የተፈለገበትን እሱን ብታስረጅ።
ይሄ መንገድ ለአመታት በጣም ቆሻሻ ቦታ የነበረ፣ በዚህ ማንም ሰው ማለፍ የማይቻልበት ብቻ ሳይሆን ጥሩ ያልሆነ የተለያየ ቆሻሻዎች እየመጡ ወይንም ያገለገሉ እቃዎች የሚደፉበት ጥሩ ያልሆነ ቦታ ነበር። ግን እንደምታየው ይሄ ቦታ ሸራተን ትልቁ የሀገራችን በተለይ የአዲስ አበባ ከተማ ዓለም አቀፍ ሆቴል ነው። ዓለም አቀፍ ቱሪስቶችን፣ ዓለም አቀፍ እንግዶችን የምንቀበልበት ነው። ይሄ ደግሞ የምታየው ደግሞ የውጭ ጉዳይ አጠቃላይ ይሄ ኮሪደር ትልቁ የመንግስት ተቋማት ያሉበት መሀል ከተማችን ነው ማለት እንችላለን። እንግዲህ የሚመጣው ቱሪስት በእርግጠኝነት ምነግርሽ ሸራተን የሚያርፈው ቱሪስት እዛ ፎቅ ላይ ሆኖ ይሄንን ቆሻሻ ያይ ነበር ማለት ነው። ስለዚህ የማይጣጣም ነገር ነው።
የማይጣጣምና
ሸራተንንና ይሄን መንገድ ለቱሪስት እኩል አቀረብ ነው ማለት ነው። ቱሪዝም ማለት የሆነ ቅርስ ብቻ፣ የሆነ ታሪክ ብቻ፣ የሆነ ተፈጥሮ ብቻ አይደለም። በዛ ውስጥ ያለው አገልግሎት ሰጭ ተቋም መንገድን ጨምሮ ማለት ነው ለቱሪስቱ የሚመጥን፣ የሚመች፣ የሚስማማ፣ የሚያዝናና፣ የሚያስደስት መሆን አለበት። ከዚህ ተነስተን ደግሞ ሁሉንም የቱሪስት መስህቦቻችንን ያያይዛል ይህ መንገድ። ከዚህ ተነስተሽ ታላቁ ቤተ መንግስት ኢዮቤልዩ መሄድ ትችያለሽ። ከዚህ ተነስተሽ አንድነት ፓርክ መሄድ ትችያለሽ። ከዚህ ተነስተን ደግሞ ቀጥታ ወዳጅነት ጋር መሄድ እንችላለን። ስለዚህ አሁን ቅድሚያ ለወዳጅነት እንስጥ።
ለወዳጅነት friendship ም ስለሆነ ወንድማማችነትም ስለሆነ።
ወዳጅነት ያው ወንድማማችነት፣ አንድነት፣ ፍቅር ስለሆነ መጀመሪያ እስኪ ወደ ወዳጅነት እንሂድና ከዛ በኋላ ወደ ሌሎቹ እንሄዳለን። ይሄ እንደምታየው አምፊቲያትር ነው። በጣም የሚያምር ቦታ ነው።
ሰላም፣ እንዴት ነሽ? ተመራቂ ያለስ?
አመሰግናለሁ። አለ እግዚአብሔር ይመስገን።
እንኳን ደስ ያለሽ። ማን ልበል ስምሽን?
እንኳን አብሮ ደስ አለን። ኢትዮጵያ እባላለሁ።
በምንድን የተመረቅሽው?
በ pharmacy department።
እሰይ እሰይ። ቤተሰቦች ናችሁ መሰለኝ ነው።
ባለቤቷ ነኝ። ልጇ ነኝ።
እንኳን ደስ ያላችሁ።
ቤተሰቦቼ ናቸው።
እንኳን አብሮ ደስ አለን።
ዛሬ እንግዲህ ስንጎበኝ ነው ያገኘናችሁ። እንዴት ነው? ለምን ምርጫሽ አረግሽው? እንዴት አገኘሽው? የሚለውን እስቲ አጫውችን።
ወዳጅነት ፓርክ ያው በጣም ለሁላችንም ብዙ ጊዜ ብዙ ሰዎች የሆነ ፕሮግራም ይኖራቸዋል። ያ ደስታቸውን የሚካፈሉበት በጣም ልዩ ቦታ ይፈልጋሉና እኔ ልዩ ቦታ አድርጌ ከማስበው ቦታ ውስጥ ይሄ ስለሆነ ነው የመረጥኩት።
በጣም ደስተኛ ነኝ። እንደዚህ አይነት በከተማችን ውስጥ በመገኘቱ ደስተኛ ነኝ።
መልካም ጊዜ፣ መልካም የስራ ዘመን። ክብርት፣ እንግዲህ ወዳጅነት በጣም ብዙ ሰው የሚወደው ራሴን ጨምሮ በእኔነት ስሜት እንደውም photoshoot ሁሉ እናደርግበታለን።
በጣም
የሚገርምሽ ነገር የኔም አርቲስት ጓደኞቼ አያለውኝ አንዳንድ የበዓል ጊዜ እዚህ መጥተው photoshoot ሲያደርጉ አያለው እና አብዛኞቹ ምርጫቸው ነው ራሴን ጨምሮና የ local tourism ን ከማስፋፋት አንጻር ወዳጅነት ምን ያህል ሚናውን እየተጫወተ ነው?
እንዳየሽው በጣም ብዙ amphitheater ኦች አሉ። በየመጠናቸው በጣም ብዙ ሰው ማስተናገድ የሚችል፣ መካከለኛ የህዝብ ቁጥር፣ እንደገና ደግሞ አነስተኛ ከ50 እስከ 60 ደግሞ ማስተናገድ የሚችል በየ site ኡ amphitheater ኦች አሉ። እነዚህ amphitheater ኦች የሀገራችን አርቲስቶች ሁሉም ዘርፍ እዚህ ጋር መጥተው እንዲያቀርቡ፣ ህዝቡን እንዲያዝናኑ፣ እንዲያስተምሩ፣ በዛውም ደግሞ art ኡ ኢንዱስትሪ እንዲሆንም ስለምንፈልግ ይሄን ለማድረግ በቃ ሆን ተብሎ በደንብ ፕላን ተደርጎ የተሰራ ነው። ሌላው ሀገር በቀል የሆኑ እጽዋትን እዚህ ግቢ ውስጥ ታገኛለሽ።
ልጠይቅሽ ነበር። እሱ እንደውም በጣም ቆንጆ ነው። እስቲ በደንብ ንገሪኝ ስለሱ።
ሀገር በቀል የሆነ ያው ከዚህ ጀምረሽ እንግዲህ የሌለ ዘንባባው ራሱ አሁን እዛ ጋር የምታየው ዘንባባ ሀገር በቀሉ ነው፣ የውጩ አይደለም፣ የሀገር በቀሉ ነው።
Okay።
እዛ ጋር የምታያቸው በሙሉ ሀገር በቀል ናቸው። እንግዲህ ተፈጥሮን እየጠበቅን ነው ማለት ነው። ሊጠፉ ያሉትንም እየጠበቅን ነው። ውሃው እንግዲህ እንደምታየው ተሰርቶ የመጣ ውሃ ነው፣ ሰው ሰራሽ ነው።
ሰው ሰራሽ
ግን እንዳየሽው ውሃው ራሱ ምግቤን ከጓሮዬ የሚል ብሂል አለን እኛና እንደምታዩ አሳዎቹ አሁን ይሄ የት ያለ አሳ ነው የሚመስልሽ?
አሳዎቻችን
ጣና ወይ አዋሳ ሐይቅ ያለ ነው የሚመስልሽ ወይ አርባ ምንጭ። ልጆቻችን አዲስ አበባ ያሉ ልጆቻችን አሳ ሊበሉት ይችላሉ። በህይወት ግን እንደዚህ naturally አያውቁትም። ስለዚህ ተፈጥሮን ልጆቻችን ከልጅነታቸው ጀምሮ እያወቁ እንዲሄዱ ያደርጋል ማለት ነው።
እንዲለማመዱ በጣም የተለያዩ አሳዎች ናቸው።
አዎ በጣም በጣም አዎ ትክክል።
ያኛው አሁን ለየት ያለ ነው በጣም።
በዚህ ቦታ ላይ እንድትሰሩ ሁሉም አርቲስት መጥቶ እንዲሰራ ይሄንንም ነው assignment የምትወስጂውና ይሄ ዝግጁ ነው እናንተን ነው የሚጠብቅ። ክቡር ጠቅላይ ሚኒስትርም ክብርት ከንቲባም እዚህ ጋር እንድትሰሩ ሁሌ ነው የሚጠይቁት።
እንግዲህ ያው እንደሰማችሁት ጓደኞቼ፣ ወዳጆቼ ኑ ተብላችኋል፣ ቢሮ ክፍት ነው ተብላችኋል እና እስቲ እንስራበት። ይሄንን የኔም ጥሪ ነው። እንዴት አደራችሁ?
ሰላም ናችሁ? ደህና አደራችሁ?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ናችሁ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ነው የመጣችሁት?
ከአፋር።
የትኛው አፋር?
አዋሽ።
አዋሽ። Okay። እኔ ሰመራ ነበርኩ።
Okay።
ተይም
አፋር ከዳብ።
አሃ አዎ፣ እዛ ነው ያደግኩት።
ከዳብ ይባላል። ደስ ይላል።
እኔ መልካ ሀረር ልጅ ነኝ። ሰላም ናችሁ?
ወደኛ ታች ነው።
ወደ ታች ነው ከእናንተ አልፎ ነው ወደ ታች የሚካሄደው። እንዴት ነው? እዚህ የመጀመሪያችሁ ነው?
አዎ።
ወደዚህ እንዴት መጣችሁ?
ለማየት ነው የፈለግነው።
ወዳጅን ለማየት ነው የመጣችሁት?
አዳዲስ ነገር ካለ ምናምን።
እንዴት አገኛችሁት?
አዎ ደስ ይላል። እንዳልጠበቅነው ነው።
እንደጠበቃችሁት ነው ያገኛችሁት?
አዎ እንደጠበቅነው ነው።
ምኑን ወደዳችሁት የበለጠ
ደስ ይላል። አይ ደስ ይላል። ብዙ ነገር አለ።
አይደል?
አዎ ለአይንም ደስ ይላል።
አየሩም ቆንጆ ነው።
አዎ።
ስለዚህ ወደ አዋሽ ተመልሳችሁ አዲስ አበባ ስትመጡ ይሄን ጎብኙ ትላላችሁ።
ኢንሻአላህ። አዎ አዎ እዛም እንላለን።
እንግዲህ መልካም ጊዜ። እሺ፣ እሺ፣ እሺ።
እንደ ድሮ መውጫና መግቢያ አይደለችም አዲስ አበባ። አሁን ራሷ ከተማዋ ከመዳረሻነት አልፋ ከተማዋ መስህብ ሆናለች። አሁን ግን ይሄንን ደግሞ በጣም መሸጥ አለብን። ለማን? የመጀመሪያ የሀገሬው ሕዝብ ተረድቶ ይሄንን የጉብኝት ባህሉን ማዳበር አለበት።
Local tourism ላይ
ማለት ጉብኝት ዝም ብሎ ኢኮኖሚ ብቻ አይደለም። እንደምታውቂው እኔ አንቺን ሳቅሽ ላንቺ እኖራለሁ፣ አንቺ እኔን ስታቂኝ ለእኔ ትኖሪያለሽ። እንግዲህ ሌላው ሀገር weekend ነው፣ ከአርብ ጀምሮ ቅዳሜና እሁድን ጎብኝቶ ሰኞ ወደ ስራው ይገባል። እሱ ነው መለመድ ያለበት። ግን እንደ ግዳጅ እንኳን የሚያመጣ ነገር ግንዛቤ መፍጠር፣ ከዛ ደግሞ በእኛ በኩል ደግሞ የህግ ማዕቀፍ እንዲኖረው ማድረግ ያስፈልጋል እና ይህንን ለመስራት ነው እንግዲህ የተገናኘ ነው። አንቺን ደግሞ ስንመርጥ የሚገርም ባህሪ ስላለሽ ነው። የመጀመሪያው በጣም commitment አለሽ። የሆነ ያመንሽበትን የጀመርሽውን ነገር በእኔም እይታ ማለት ነው ከጀመርሽ ከያሽ አትለቂም፣ ትፈጽሚያለሽ። ሁለተኛ ደግሞ የትኛውም ቦታ ህዝብ ሲጠራሽ፣ መንግስት ሲጠራሽ፣ ሀገር ሲጠራሽ ትገኛለሽ። ሶስተኛው ያው በሙያሽ በጣም የተዋጣልሽ፣ ከህፃን እስከ አዛውንት ድረስ በልብ ውስጥ ያለሽ አርቲስት ነሽ እና ሌላኛው ሁለገብ ነሽ። በሁሉም ቦታ መገኘት ትችያለሽ። ሁሉንም ማድረግ ትችያለሽ። በእኛ ምልከታ ማለት ነው። Art ብቻ ሳይሆን በሁሉም ቦታ መስራት የምትችይ፣ ራስሽን በደንብ ያበቃሽ አርቲስት ነሽ መቅደስ። እና እኛ ለአዲስ አበባ ነው የሾምንሽ፣ ግን ሀገርሽን በደንብ ማስተዋወቅ የምትችይ ልጅ ነሽ። አዲስ አበባ ደግሞ የኢትዮጵያ ዋና መዲና ነች። አዲስ አበባ ስታስተዋውቂ ኢትዮጵያን ነው የምታስተዋውቂ፣ አፍሪካን ነው የምታስተዋውቂ። የአፍሪካ መዲና ነች። ስለዚህ ይሄን ታስተዋውቂያለሽ ብለን ነው እኛ ያጨንሽና የሾምንሽ።
ሁሉም ኢትዮጵያዊ እኔ እንደሚሰማኝ የኔ አረዳድ፣ እንግዲህ ውጭ ሀገር ነበር የምኖረው፣ አሜሪካ ነገር ነበር የምኖረው፣ ተምሬ የመጣሁት ከዛ ነው እና ወደ ኢትዮጵያ ስመጣ እኔ ዋናው ያመጣኝ ሀሳቤ ትልቁ ነገሬ ለሀገሬ፣ ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን ማድረግ እችላለሁ ነው። ከ art ኡም ባሻገር በምችለው ዘርፍ ሁሉ ሀገርን ማገልገል ሕዝብን ማገልገል ነው። ትስስር የሚለውን ፊልም ስሰራ መላ ኢትዮጵያን ዞሬ ነው በመኪና የሰራሁት እና በፊት በልጅነት የጀምሮ የነበረው ፍቅር የበለጠ እውነት እንደሆነ እንዳምነው፣ እንድኖርለት፣ እንድሞትለት የሚያደርግ ህዝብ ነው ያለን እና እዛ ላይ እንግዲህ ያው ትችላለች ብላችሁ ስለመረጣችሁኝ አመሰግናለሁ። እኔም የቻልኩትን ሁሉ አደርጋለሁ እና እስቲ እነዚህን ዘመዶች ሰላም ብያቸው ልምጣ። ክብርት እሺ።
Hello.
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 Welcome.
ወደ አዲስ አበባ እንኳን ደህና መጣችሁ።
So, how did you come?
ወደ ኢትዮጵያ እንዴት መጣችሁ?
Oh, what is the reason you are here?
ሁለታችንም ባለቤቶቻችን እዚህ ነው የስራ ቦታቸው።
Oh, really? Oh,
Our husbands.
Oh, nice. That's really good. So, how did you find
ታዲያ እንዴት አገኛችሁት?
I know I was in Greece.
እኔም ግሪክ ነበርኩ። በጣም ጥሩ ቆይታ ነበረኝ።
You have a beautiful country because I travel.
Bless. Thank you.
የምታምር ሀገር አለቻችሁ።
It's possible to travel. We are traveling in Ethiopia. You have a beautiful country.
Oh, thank you. When you were in your country,
ሀገራችሁ እያላችሁ ስለ ኢትዮጵያ ስትሰሙ የጠበቃችሁት ምን ነበር?
What was your expectation?
The culturally,
ጥሩም መጥፎም ነገር እንሰማለን። ግን ደግሞ አለባበሳችሁ፣ አመጋገባችሁ፣ አኗኗራችሁ በጣም ደስ ይላል።
You have excellent food.
Oh, nice.
Yes.
What do you like? Which one?
Doro wot.
Oh, that's our culture.
And I like the brown injera.
ዶሮ ወጣችሁንና ቀይ እንጀራችሁን በጣም እወደዋለሁ።
More iron than the white one. Yeah. That's good.
You have very nice food.
Oh, nice. Yeah. So, what about you?
I like the food too.
You like the What's your favorite one?
I think doro wot.
Oh, really?
Yeah.
I'm surprised because most of the foreigners, they say it's በየአይነቱ.
Ah,
The veggie one. Yeah, the veggie one. Yeah. So I'm surprised today.
We like meat and we like it.
Yeah, I know, because in your country it's a lot, you eat a lot of meat, right?
The shiro is very nice.
Yeah,
I love shiro.
You love shiro too. Oh, okay, that's good. That's good.
And berbere and miti.
I'm Berbere too. Oh, Nice.
Very nice.
Now you're Ethiopian now.
Course.
You're officially Ethiopian.
I'm very happy about it.
That's good. That's good to have you here. I'm so happy. I'm glad to meet you and enjoy your day. Thank you very much.
Thank you.
Thank you. Thank you. Thank you so much. Thank you. Thank you.
እሺ መቅዳውን የመጣ ነው የኢትዮጵያ ብሔራዊ ሙዚየም ነው። ያው የሀገሪቱ ሙዚየም ይሄ ነው። ይሄ ሁሉንም ነገር የያዘ ነው። ታሪክን፣ ቅርስን፣ ባህልን፣ አጠቃላይ ethnography የምንለውን የሙዚየም አካልም የያዘ ነው እና እንኳን ወደ ብሔራዊ ሙዚየም መጣሽ። መቅዲ፣ አሁን ብሔራዊ ሙዚየም ነን ያለ ነው። ብሔራዊ ሙዚየም ታሪካዊ ቅርሶችን፣ ቅሪተ አካሎችን፣ ታሪክን እንዲሁም ደግሞ ethnography ክፍልም አለው። ያው የመጀመሪያ National Museum ስንመጣ መጀመሪያ የምናገኘው እና ማየት የሚገባው ማንኛውም ሰው ሲመጣ ኢትዮጵያ የሰው ልጅ የሰው ዘር መገኛ እንድትሆን ማረጋገጫ ያገኘንባት ሉሲ ነች። ሉሲ እንግዲህ በተለያዩ ቅርሶች ኢትዮጵያ የብዙ ነገር መነሻ፣ ለዓለም ብዙ ያበረከተች ሀገር ነች ብለን እንናገራለን። ሉሲ ግን እራሱ ሳይንሱ ያረጋገጠልን ማረጋገጫችን ነች። የሰው ዘር መገኛ መሆናችንን፣ የብዙ ነገር መነሻ መሆናችንን የምታረጋግጥልን ሳይንሳዊ ማረጋገጫ ነች። እዚህ ጋር ደግሞ የሚገርመው ሎጎ፣ የአዲስ አበባ የቱሪዝም ሎጎ እዚህ ጋር አደይ አበባ ተቀምጧል።
የኛ በእጅ መንካት አይቻልም። ግርም
ከሸዋ አካባቢ የነበሩ ቤተክርስቲያን ላይ የነበሩ ጌጦች ናቸው። የድንጋይ ላይ ለቤተክርስቲያኑ ጌጦች
የራሱ ይሄ still አሁንም ድረስ መጠቀም ነው።
የአበባ የጽጌረዳ አበባን ለማሳየት ነው የተጠቀሙበት። ይሄ ዘውዳቸው ነው።
በጣም ነው
የአፄ ዮሐንስ አራተኛ፣ ዳግማዊ ምኒልክ፣ እቴጌ ጣይቱ ብጡል፣ ቀዳማዊ አፄ ኃይለ ሥላሴና የራስ ማዕረግ የራስ ወርቅ ነው ይላል። ይሄ ሙዚየም ለሙዚየም ተብሎ ስለተሰራ ስታንዳርዱን በጣም የጠበቀ ሙዚየም ነው። ቅርስን ለረጅም ጊዜ የማቆየት እንዲችል በሚያስችል መንገድ ነው የተሰራው። መቅዲ፣ አሁን ደግሞ ምሳ እስኪ አረፍ ብለን እንበላለን። አዲስ አበባ ምግብ አዳራሽ በጣም ባህላዊ የምንለው ሬስቶራንት ስለሆነ ወደዛ ነው የምጥፈው።
እንዴ ሀብቴ
ሀብታይ እንዴት ነህ?
ደህና ናችሁ?
ደህና ነህ? እንኳን ደህና መጣ።
እንዴት ነሽ መቅዲ?
እንዴት ነህ? ሰላም ነው?
ሰላም ነው?
እንዴት ነህ?
እንዴት ናችሁ?
እግዚአብሔር ይመስገን።
ታዲያስ? አፍሪካዊቷ መልህቅ፣ በእንግሊዝኛው the vibrant hub of Africa ብለን ስያሜዋ የቱሪዝም brand ዷን ያጸደቅንላት ከተማ በርካታ የቱሪዝም ሀብቶች ያሏት ከተማ ነች። እነዚህ የቱሪዝም ሀብቶች የተወሰኑት እጅግ በጣም እድሜ ጠገብ ናቸው፣ የቆዩ ሀብቶች አሏት። በቅርቡ ጊዜ ደግሞ ገበታ ለሸገር በሚል የተሰሩ ትልልቅ ፕሮጀክቶች destination ሆነው የከተማዋን የቱሪስት መዳረሻ ሆነው የሚያገለግሉባት ከተማ ነች። በአጠቃላይ ኢትዮጵያ ሙሉዋን ስዕሏን በከተማ ውስጥ የምናገኝባት በርካታ የቱሪዝም ሀብት ያላት ከተማ ነች ብለን መውሰድ እንችላለን።
ይሄ ቤት፣ ይሄ የአዲስ አበባ ሬስቶራንት በ1953 ጀምሮ ነው ለሕዝብ ክፍት ሆኖ ሬስቶራንት እንደሆነ የሚነገረው። ከ1953 በፊት የበጎ አድራጎት ድርጅት ሆኖ ቤተሰብ ለሌላቸው ህጻናት እዚህ ትልልቅ VIP የሚባሉ ሰዎች ይጠቀሙበትና ገቢውን ለእነሱ
የዘመኑ መኳንንቶች መሳፍንቶች እነሱ ማለት
የዘመኑ መኳንንቶች መሳፍንቶች እዚህ ይስተናገዱና ገንዘቡ ለበጎ አድራጎት ይውል ነበር የሚል መረጃ ነው ያለው። ከዛ በኋላ ነው ወደ ባህል አዳራሽ የተቀየረው።
አድዋ ደርሰናል። አድዋ ድል መታሰቢያ በድል በር ነው የገባ ነው እንዳየሽው። አሁን መጀመሪያ ማየት የሚገባን መነሻ ቦታዋን 00 ኪሎ ሜትር መነሻ ቦታ ነች። ሁለት ትርጉም ነው ያለው ይሄ። የመጀመሪያው ትርጉም በአድዋ ጦርነት ጊዜ የአድዋ ዘማቾች ከየቦታው ከአራቱም አቅጣጫ በተለይ የምስራቅ እና የምዕራብ የሸዋ እዚህ ጋር ተሰብስበው ከዚህ ከተገናኙ በኋላ ነው ጉዞ የጀመሩት። ስለዚህ ለአድዋ ዘማቾች ዜሮ መነሻ ቦታቸው ነው። ለዛ ነው 00 ኪሎ ሜትር የተባለው። ሁለተኛው ግን አሁንም እንደ ሀገር ማንኛውም የሀገራችን ኪሎ ሜትር የሚለካበት የልኬቱ መነሻ ይቺ ቦታ ነች። በስመ አብ አየሽው?
እንግዲህ ነጋሪታችን
እንዴት አየሽው?
በጣም ነው የሚያምረው።
በጣም በጣም።
ይሄ ነጋሪቱ መጀመሪያ የተጎሰመው ነው አይደለ?
አዎ። ይሄ እንትኑ ላይ የምታየው በሙሉ የአድዋ አገልግል ይዘው የዘመቱት፣ ጋሻ ይዘው የዘመቱት፣ ፈረስ፣ ከዛ እንዴት ጦርነቱ እንዴት እንደተዋደቁ፣ እነሱ ምን ይዘው እንደመጡ የሚያሳይ አጠቃላይ የሕዝቡን ንቅናቄና ተጋድሎ የሚያሳይ ነው። እዛ ሲተም ነው የሚያሳይሽ፣ ወደ ጦርነቱ ሲሄድ ነው የሚያሳይሽ። ሴትም አለ፣ ወንድም አለ፣ አሮጊት አለ፣ ሽማግሌ አለ። ከዛ እዚህ ጋር ሲደርሱ ጦርነቱን ነው የሚያሳየው ማለት ነው። በዚህ ይሄ ደግሞ እነሱ ናቸው።
የእነሱ ደግሞ በዚህ ጋር አመጣጣቸው።
እነሱ ደግሞ በዚህ ይመጣሉ፣ እዛ ጋር ይገናኛሉ ማለት ነው። ይሄን ነው ለማሳየት የተፈለገው።
እንግዲህ በወቅቱ ከነበሩን ጠመንጃዎች በተጨማሪ እነዚህንም ይዘን እነዚህንም ማንኛውም ለጦርነቱ ድል ማድረግ የሚያስችለንን አቅማችንን ሁሉም ነው ይዘን የሄድነው ማለት ነው። እነዚህ ከመላ ኢትዮጵያ ካሉ ሙዚየሞች፣ ከግለሰቦች እንዲሰባሰቡ ነው የተደረገው። ጦረኞችን በማጀገን ደጀን በመሆን ራሱ በማዝናናትም ጭምር ስለ ሀገር አንድነት፣ ስለ ኢትዮጵያዊነት ወኔ እንዲኖራቸው በማድረግ ትልቅ role ተጫውተዋል።
አዝማሪዎች ትልቅ role
That's why
አዝማሪዎች በተለይ
ነበራቸው።
ጣሊያን ሰብስቦ እዚህ አዲስ አበባ አዝማሪዎችን ሰብስቦ ብዙ አዝማሪዎችን ጎድቶብናል። እነዚህ ናቸው እያነሳሱ ወኔ እያመጡ ያሉት በሚል እና ትልቅ role አለው
ወኔ የሚያመጡ።
እና art ኡ role አለው።
art።
ዋናውና ትልቁ ነገር ደግሞ ህዝብ እንዲሰባሰብ ጥሪ የተደረገበት ነጋሪቱ ይሄ ነው። በዚህ ገብተሽ እስኪ ውጭና
Thank you. I was about to ask ይቻላል እንዲል ነበር።
ይሄኛው የፎቶ ኤግዚቢሽን ቦታ ነው። የሴቶች ሚና በአድዋ ዘመቻ ጦርነት ምን ይመስል እንደነበረ የሚያሳይ ፎቶ ነው ይሄ። ያው ስንቅ ዝግጅት ሙሉ ለሙሉ የሴቶቹ ነው እንግዲህ እንደሚታወቀው በዛ ጊዜም የሴቶች ሚና ይታወቃል። ያ ማለት ግን በጦርነቱም ደግሞ
አልተሳተፉም ማለት አይደለም።
አልተሳተፉም ማለት አይደለም። ተዋጊም ነበሩ፣ አዝማችም ነበሩ። ስንቅ ዝግጅት ላይ ግን ትልቅ ሚና ደግሞ ያለ ሎጂስቲክስ ደግሞ ጦርነት ውጤታማ ሊሆን አይችልም።
ሎጂስቲክስ ጦርነት የለም።
ኢትዮጵያ የሚባለውን ነገር ሁሉም አእምሮ ውስጥ ሁሉም ልብ ውስጥ አለ። ወራሪ ወሮናል የሚል ሀሳብ ተነሳ። አንድ ልብ አንድ ሀሳብ ሆኖ አብሮ ስለዚህ አንድነት የሚባለውን ነገር አንድነት ማሸነፍ የማይቻል ነገር እንደሌለ በቂ ማሳያችን ነው ማለት ነው። ይሄንንም ለአፍሪካ አሳየንበት፣ ለዓለምም አሳየንበት። አሁንም ልክ የአድዋን ታሪክ መድገም የምንችለው በሀገራችን ልማት፣ በሀገራችን እድገት ላይ ልክ እንደዛ አንድ ስንሆን ውጤት እናመጣለን፣ ትልቅ እመርታ እናሳያለን።
ፀሐይ ጋር መጣን።
አዎ፣ ስለ ፀሐይ ምን የምታውቂው ነገር አለሽ?
የመጀመሪያዋ በኢትዮጵያ የተሰራች አውሮፕላን እንደሆነች ያውቃለሁ። ደግሞ በዲፕሎማሲ ወደ ኢትዮጵያ ተመልሳ እንደመጣች አውቃለሁ። ዛሬ ደግሞ more ከእናንተ ለመስማት ነው እንግዲህ ግራና ቀኝ።
እንግዲህ ክብርት ይቀጥላሉ። በወቅቱ ሶስት አውሮፕላን ለመስራት ነበር እቅድ የተያዘው በሀገራችን ውስጥ ለማምረት ማለት ነው። ይችኛዋ ከተሰራች በኋላ በ1928 የመጀመሪያ በረራዋን ያደረገችው በ1928 ነው። ልክ የመጀመሪያ በረራ አንዷን ሰርተን እንዳደረግን የጣሊያን ወረራ ሁለቱንም ሳንሰራ አስተጓጎለን ማለት ነው። ከዛ 30 ሰዓት የሚሆን የበረራ የሙከራ በረራ አድርጋለች እቺ አውሮፕላን። በወቅቱ ለእኛ ሀገር ትልቅ የአቪዬሽኑ ላይ የፈጠረችው ትልቅ እመርታ ነበር። ያ ወረራ ባያጋጥም ሶስቱ አውሮፕላኖች ቢሰሩ፣ ከዛ በተጨማሪ ደግሞ እቺ አውሮፕላን ተነስታ ወደ ጣሊያን ባትሄድ ኖሮ innovation ኑ በዛ ልክ ተሸጋግሮ የራሳችንን አውሮፕላን የማምረት አቅም እንፈጥር ነበር ይሆናል።
ይቀጥል ነበር።
እና ፀሐይ ትልቅ የአገራችንን የአቪዬሽን እመርታ ያሳየች አውሮፕላን ነች።
ፀሐይ ለምን ተባለች የሚለው ነገር ለመጨመር ያው ቀዳማዊ ኃይለ ሥላሴ በልጃቸው በልዕልት ፀሐይ የሰየሟት መሆኑን ነው ታሪክ የሚናገረው። አሁን መምጣቱ ግን ደግሞ ልጆቻችን ጥሩ ዘመንም ስለሆነ እውቀትን ክህሎትን ከዓለም ጋር በአንድ የመረጃ መረብ ማግኘት ስለሚቻል ከዚህ ተነስተው ተመራምረው እንደገና የምንቀጥልበትን የእውቀታችንን ቀጣይነት ልንቀጥልበት እንችላለን ብዬ አስባለሁ። ኢትዮጵያ ምድረ ቀደምት land of origins የምንለው የቱሪዝም brand ኣችን ይሄም አንድ ምስክር ነው ብዬ እወስዳለሁ። የዛሬው እዚህ ጋር ይብቃንና የሚቀጥለው ክፍል 2 ላይ የበለጠ ያላየናቸውን የቀሩትን፣ በጣም ብዙ ነው አዲስ አበባ የቱሪስት መስህብ ያለን፣ ግን ዋና ዋና የምንላቸውን ደግሞ የኮሪደር ልማታችንንም ጨምረን በደንብ እንጎበኛለን።
ክፍል 2 ላይ ደግሞ
መቅዲ፣ ጥሩ training ነበር ወይስ እንዴት ነው?
ጥሩ አምባሳደርነቷን ደግሞ ዛሬ በደንብ በይፋ ጀምራለች እና በሚቀጥለው ሳምንት ደግሞ ይበልጥ ሁሉንም ስትሸፍን ራሷን ችላ ደግሞ ራሷን ችላ ማለቴ ብቻዋን ሄዳ በምትፈልገው መንገድ ለዓለምም ለሀገሬውም ለሁሉም እንድታስተዋውቅ በቀጣይ ደግሞ ይሄ ፕሮግራማችን እንቀጥላለን።
በጣም አዎ እንግዲህ
የተሰማሽን ደግሞ ተነግረሽን።
እኔ በጣም ደስ ያለኝና appreciate ያደረኩት ነገር ምንድን ነው፣ በተለያዩ ቦታዎች በተለያየ ጊዜ የተለያዩ እንትኖች ላይ አምባሳደር የመሆን ሁኔታዎች ነበሩና ይሄኛውን የአምባሳደርሽፕ ትንሽ ለየት የሚያደርገው፣ በዚሁም አጋጣሚ ምስጋና ማቅረብ የምፈልገው ለቢሯችሁ፣ አንድን ኃላፊነት ሲሰጥ መጀመሪያ ራሱን ለዚህ ኃላፊነት የታጨውን ግለሰብ ብቁ በማድረግ በማስተማር ቆጥሮ ይኸው አንድ ሁለት ሶስት ብሎ ቆጥሮ ይሄ እንግዲህ ከዚህ በኋላ ያንተ ኃላፊነት ነው ብሎ ማስረከብ መቻል በራሱ አንድ የተለየ ከአምባሳደርሽፖች የተለየ አሰራር ሆኖ አግኝቼዋለሁ። እኔ በጣም ተደስቼበታለሁ። ምክንያቱም ሰው ያወቀውን ነው የሚያሳውቀው፣ ያየውን ነው የሚያሳየውና አሁን ስራዬን በአግባቡ ባልሰራ ለመውቀስ በደንብ platform ኡን አዘጋጅታችኋል ማለት ነው። ብዙ ነገሮችን አይቻለሁ። እኔ ራሴ በጣም ብዙ ተምሬያለሁኝ። የማላቃቸው አንዳንዴ ደግሞ የምናውቃቸው halfly ያለ ግማሽ ድረስ የምናውቃቸው የሆነ ጥልቀት እውቀት የሌለኝ የነበሩትን ነገሮች በደንብ እንዳይና አዲስ አበባ ራሷ በጣም አንድ ሳምንት ተወስዶ ሁሉ ቢጎበኝ የማታልቅ መሆኗን በዛሬው እንግዲህ ቀኑን ሙሉ ውሏችን አይቻለሁ። የሚቀጥለውን ደግሞ ለማየት በጉጉት ጠብቃለሁ። አመሰግናለሁ በጣም።
እኛም በጣም እናመሰግናለን።
አመሰግናለን።
የአብሮነት መዲና፣ የማንነት ደብር፣ የፍቅር ማህተብ፣ የሰው ልጆች ክብር።
መገለጫ መንበር የሁላችን አምባ